በዚህ ሳምንት ኑሮ በጤንነት የአውደ ዓመት የመጠጥ አጠቃቀምን እንቃኛለን። ከባድ የመጠጥ አጠቃቀምን ለመቆጣጠር የሚያግዙ የጤና ምክሮችንም ይዘናል። በሌላ ርዕስ ደግሞ በኬንያ አንድ ክሊኒክ እጅግ ችግረኛ ለሆኑ የማህበረሰብ ክፍሎች ድጋፍ ለማድረግ ለየት ያለ እንቅስቃሴ ጀምሯል። እናጋራችኋለን። የፈረንሳይ ተመራማሪዎች ድንገተኛ የደም ስርጭት መታጎል ወይም ደግሞ ስትሮክ ምክንያት የሚከሰት ራስ መሳትና ጉዳትን ለማከም ዘመናዊ ብልሃት አግኝተናል ብለዋል። እናጋራችኋለን። አብራችሁን ሁኑ። ጤና ስጥልን የተከበራችሁ ተመልካቾቻችን፣ ወቅቱ በተለይም በክርስትና እምነት ተከታዮች ዘንድ የተለያዩ አውደ ዓመቶች የሚከበርበት ነው። እንኳን አደረሳችሁ ልንል እንወዳለን። ከኑሮ በጤንነት መሰናዶ ጋር ኤደን ገረመው ነኝ። የዛሬው ርዕሳችን የበዓላት ወቅቶችን ተከትሎ ስለሚወሰዱ የአልኮል መጠጦች መጠንና የጤና ተግዳሮታቸው ላይ ያተኮረ ነው። የጤና ባለሙያዎች በበዓላት ወቅት ከፍተኛ የሆነ የመጠጥ አጠቃቀም በአብዛኛው የዓለም ክፍል የተለመደ እንደሆነ ይናገራሉ። ይሁን እንጂ ይህን መሰሉ ከፍተኛ የመጠጥ አጠቃቀም በጨጓራ፣ በጉበትና በተለያዩ የሰውነት ክፍሎች ላይ አሉታዊ ተጽዕኖ ያሳድራል። የመጀመሪያው ዘገባችንም በዚህ ላይ የሚያተኩር ሲሆን ጁማ ማጃንጋ ከኬንያ ያደረሰን ነው።
በናይሮቢው ተዋላ መንደር ውስጥ የሚገኝ በደንበኞች የተሞላ መጠጥና ምግብ ቤት ነው። ዴቪድ ኪኖቲ ከጓደኞቹ ጋር በመሆን መጠጥ ሊጠጣ ወደዚያ መምጣቱን ይናገራል።
We have to drink. Sometimes this life we have nowadays, eh?
አሁን ካለን ሕይወት ከዚህ ካለንበት ሁኔታ ለመትረፍ የአልኮል መጠጥ መጎንጨት ይጠይቃል። ያለንበት ሕይወት ቀላል አይደለም። ይህን ጊዜ በሕይወት ለመዝለቅ በተለይም ሩቶ የፈጠሩትን የኢኮኖሚ ሁኔታ ተቋቁሞ ለማለፍ መጠጣትን ይጠይቃል።
የአልኮል መጠጥ ሲጠጡ አምሽቶ ታዲያ በማግስቱ የሚጠብቀው ማዞርና በራስ ምታት መሰቃየት በእንግሊዝኛው አጠራር hangover የተባለው ስሜት አዋኪ ሁኔታ መሆኑን ኪኖቲ ያምናል።
Hangover, it's very obvious.
ማዞር፣ የራስ ምታትና ስሜት የሚያናውጥ ሁኔታ የሚከሰተው hangover መከተሉ ግልጽ ነው። በማግስቱ ጨርሶ ከመኝታ መነሳት እንደማትፈልግ ሆኖ ይሰማሃል። ምንም ነገር ለማድረግ ፍላጎት አይኖርም። በቃ ዘና ማለት ብቻ ነው የምትፈልገው።
ዶክተር ኪንጊ ሙቻቸው ናይሮቢ በሚገኘው ቴክኬር በተባለው የጤና ተቋም በማገልገል ላይ ያሉ የአእምሮ ሐኪም ናቸው። ውስጣዊው የሰውነት ስርዓታችን የተመገብነውን ምግብም ሆነ የጠጣነውን ፈሳሽ በሚያዋህድበት መልኩ ወደ ሰውነታችን ያስገባነውን አልኮል ለማብላላት በሚጥርበት ወቅት የሚፈጠር ሁኔታ መሆኑን ያብራራሉ።
You remember in chemistry there are stages of how you break down something, eh?
በኬሚስትሪ ወይም የኬሚካል ለውጥ ሂደት አንድ ንጥረ ነገር ከአንድ አይነት ይዘት ወደ ሌላው ሲለወጥ እንደሚሆነው አልኮል በሰውነታችን ውስጥ በሚብላላበት ወቅት በሚከሰቱ ሁኔታዎች ውስጥ ነው የራስ ምታት እና የማዞር ስሜት እንዲሁም ሁከት የሚከሰተው። ማቅለሽለሽና ማስመለስን የመሳሰሉ በጣም መጥፎ ስሜቶች እንዲሰሙት ያደርጋል።
ዶክተር ሙቻቾ አክለውም አልኮል ከሰውነት ውስጥ ያለውን ፈሳሽ እንዲሟጠጥ በማድረግ የራስ ምታት፣ የማዞርና የአፍ መድረቅ የመሳሰሉት የህመም ምልክቶች እንዲከሰቱ ያደርጋል። እንቅልፍን ያዛባል፣ የድካም ስሜት ከመፍጠርም ባሻገር ብስጩ እንዲሆኑ ጭምር ያደርጋል ይላሉ። ይህ የአልኮል መጠጥ መጠጣት የሚያስከትለው አድሮ የሚሰማ የጤና ሁከትና ሌሎች ተያይዘው የሚመጡ ስሜቶች የሰዎችን ስራቸውን በብቃት የማከናወን የአእምሮ አቅምም ይጎዳሉ ነው የሚሉት።
Of course, you're not going to be of sound mind and you're going to be unwell. So
በእርግጥ ጤናማ ስሜት አይሰማህም፣ ትታመማለህ። እንደ ስራህ አይነትም ይወሰናል። ስራህ ልዩ ትኩረት የሚሻ ከሆነም የስራ ኃላፊ በዚያ አይነት ሁኔታ ውስጥ ሆነህ እንድትሰራ ሊፈቅዱልህ አይገባም። በተስተካከለ ሁኔታ ውስጥ እስከምትሆን ድረስም የእረፍት ቀን መውሰድ አስፈላጊ ነው። ለምሳሌም ያህል እንደ በረራ መኮንኖችና ሐኪሞች ያሉ ልዩ ትኩረት የሚጠይቅ ስራ ያላቸው ባለሙያዎች በዚህ ሁኔታ የተነሳ የሌሎችን ሕይወት ለአደጋ እንዳያጋልጡ ሁልጊዜም በጥሩ የጤና ሁኔታ ውስጥ መሆን ይገባቸዋል።
እንደ ባለሙያዎቹም ማብራሪያ ይህ በምስቅልቅል ሁኔታዎች የታጀበ የጤናና የስሜቶች ሁከት ፈዋሽ መድኃኒት የለውም። ከህመሙ የሚያገግሙበትም ሁኔታ ያንዱ ከሌላው ሊለይ ይችላል። ኪኖቲ በበኩሉ ፈሳሽ በብዛት መውሰድንና ተጨማሪ እንቅልፍ ማግኘትን የመሳሰሉ መፍትሄዎች እንደሚረዱት ይናገራል።
Take soup and fruits. They help a lot.
እንደ ሾርባና ፍራፍሬ መውሰድ hangover ለማስለቀቅ በጣም ይረዳል።
አዎ፣ በጥሩ ስሜት ሆኖ ወደ ስራ ለመሄድም ያግዛል።
የኬንያ ብሔራዊ የጸረ አልኮልና አነቃቂ እጾች ቁጥጥር ተቋም በዘመቻው ወቅት ባካሄደው ጥናት የመንግሥት ሠራተኛ ከሆነው የማኅበረሰብ ክፍል 44.5%፣ ከአጠቃላዩ ማኅበረሰብ ደግሞ 30% የአልኮል መጠጥ እንደሚያዘወትር ጠቁሟል። በተለይ ዓመታዊ ክብረ በዓላት በሚከበሩበት ወቅት ይበልጥ የሚዘወተረውን የአልኮል መጠጥ ሰዎች የሚጎነጩት ኃላፊነት በተሞላበት ጥንቃቄ መሆን አለበት ሲሉ ዶክተር ሙቻቾ ያሳስባሉ።
Drink responsibly. There is the criteria of how to drink responsibly if you must. Ideally,
ኃላፊነት ባዘለ ስሜት ነው የአልኮል መጠጥ መጠጣት ያለበት፣ የግድ መጠጣት ካለብህ ማለት ነው። እናም እነዚህን የሚመለከቱ መመዘኛዎችን መከተል ያስፈልጋል። በመሰረቱ የአልኮል መጠጥ ከመጠጣት ውጭ የሆኑ የመዝናኛ መንገዶችን መፈለጉም ጥሩ ነው። እንዳልኩት በልኩ ለመጠጣት ብልሃቱ ራስን ጠንቅቆ ማወቅ ሲሆን በግዴለሽነት ጠጥቶ ማሽከርከር፣ ማሽኖችን ማንቀሳቀስና ስክር እስኪሉ ድረስ መጠጣት ፈጽሞ መሆን የሌለባቸው ነገሮች ናቸው። ያን አይነት አጋጣሚ እንዳይፈጠርም ጥረት ማድረግ ያስፈልጋል።
የሕክምና ሙያ አዋቂዎች እንደሚያስረዱት hangover በድካምና በታወከ ስሜት የሥራ ምርታማነት እንዲቀንስ፣ የማስተዋል አቅም እንዲዛባ በማድረግና ለአደጋ የመጋለጥን ዕድል በመጨመርም በግልና በህብረተሰብ ጤና ላይ ብርቱ አሉታዊ ተጽዕኖ ያሳድራል። በየጊዜውም እነኚህን ሁኔታው የሚቀሰቅሳቸው የህመም አይነቶች ለመታከም በሚሹ ግለሰቦች የተነሳ በጤና እንክብካቤ ስርዓቶች ላይ ከፍተኛ ጫና እንዲፈጠር ያደርጋል።
ዶክተር አይዛክ ኪዱማ በዳሬ ሰላም ታንዛኒያ በሚገኘው አፍያ የጤና ማዕከል ባልደረባ ናቸው። አውደ ዓመትን ተከትሎ ስለሚጀመሩ ብርቱ የመጠጥ አጠቃቀሞችና ጉዳት፣ እንዴት በመጠኑ መዝናናት እንደሚቻል የባለሙያ ምክራቸውን አጋርተዋል።
When we talk about binge drinking, is the excessive alcohol intake within a shorter period of time that is exacerbated.
በእንግሊዝኛው አጠራር binge በመባል የሚታወቀው በአጭር ጊዜ ከመጠን በላይ አልኮል የመጠጣት ሁኔታ ይበልጥ እንዲከፋ የሚያደርጉ አንዳንድ ምክንያቶችም አሉት። ለምሳሌም ያህል አንዳንድ ሰዎች ከበዓላት ጋር በተያያዙ አንዳንድ ባህላዊ ልማዶች የተነሳ ከፍተኛ መጠን ያለው አልኮል ቀኑን ሙሉ መጠጣት የሚመርጡበት ሁኔታ አለ። የአልኮል ሱሰኝነት ስንል ግን በሽታ እያልን ነው። ከፍተኛ መጠን ያለው አልኮል በተደጋጋሚና አዘውትሮ መጠጣት አንዳንድ ጊዜም ያ ሰው ያለ እርሱ መኖር የማይችል እስኪመስለው ድረስ የአልኮል መጠጥ ጥገኛ ሆነዋል ማለት ነው። ስለሆነም binge የተባለው ይህ አዝማሚያ የተለያዩ ምክንያቶች የሚያመቻቹት ከመጠን ያለፈ አልኮል የመጠጣት ድርጊት ሲሆን ተደጋግሞ የሚፈጸም ከሆነም የሱሰኝነት ስሜት ተፈጥሯል ማለት ነው። የአልኮል ሱሰኝነትን ተከትሎ ግለሰቡን ሊገጥሙ የሚችሉ መዘዞች ቢኖሩም እንኳን ግለሰቡ የአልኮል መጠጥ በየቀኑ ከመጠጣት መቆጠብ የማይችልበት በሽታ ነው ማለት ይቻላል። እንደሚታወቀው ሰውነታችን ውስጥ መርዛማነት ያላቸው ነገሮች በሙሉ ጉበት ውስጥ ነው የሚጣሩት። አንድ ሰው ከፍተኛ መጠን ያለው አልኮል በሚጠጣበት ወቅትም ጉበት ስራ ይበዛበታል። በሌላ በኩል ደግሞ የአልኮል መጠጥ በተደጋጋሚ ሽንት እንዲሸኑ ያደርጋል። ከፍተኛ መጠን ያለው አልኮል የሰውነት ፈሳሽ እንዲሟጠጥም ምክንያት ይሆናል። ይህም መልሶ እጅግ ለበረታ የራስ ምታትና የማዞር የስቃይ ስሜት በአጠቃላይም ዘግይቶ ወደሚከተለው ሁለመናን ወደሚያውከው ሁኔታ ሊያመራ ይችላል። ከዚህም በተጨማሪ አንዳንድ ጊዜ የሰውነት ውስጥ ንጥረ ነገሮች መጠን እንዲዛባና በደም ውስጥ የሚዘዋወረው የስኳር መጠንም እንዲጨምር ሊያደርግ ይችላል። እነኚህ ሁሉ ተደማምረውም ለዚያ የበረታ ህመም ስሜት ለሃንጎቨር የሚዳርግ ተጨማሪ ምክንያት ሊሆን ይችላል። ስለሆነም አንድ ሰው አልኮል በሚጠጣበት ወቅት ከሰውነት የተሟጠጠውን ፈሳሽ የሚተካ ብዙ ውሃ ሆን ብሎ መጠጣት ያለመጠጣቱን ማስታወስ አለበት። ከመጠን በላይ አልኮል የመጠጣትን ልማድ ማስወገድ በጣም ከባድ ሊሆን ይችላል። ይሁን እንጂ መጠኑን መቀነስ ይቻላል፣ ወይም በበዓላት ወቅት ሊደረጉ የሚችሉ ሌሎች ተግባራትን መፈለግ እንችላለን። ለምሳሌም ያህል የበዛ አልኮል በመጠጣት ፋንታ ልዩ ልዩ አዝናኝ ጨዋታዎችን መጫወትና ወደ ተለያዩ አካባቢዎች መጓዝን ልንመርጥ እንችላለን። ከዚህ ሌላ የአልኮል መጠጥን ከውሃ ጋር መጠጣት አንዱ መንገድ ነው። ግማሽ ብርጭቆ አልኮል ወይም ግማሽ ብርጭቆ ቢራ ከጠጣን በተመሳሳይም ግማሽ ብርጭቆ ውሃ በመጠጣት የአልኮሉን ተጽዕኖ መቀነስ እንችላለን። የአልኮል መጠጥ አዘውታሪነት በአንጻሩ የሕዝብ ጤና ጉዳይ ነው። ምክንያቱም ለተለያዩ አደጋዎችና ጉዳቶች ሊዳርግ ስለሚችል። ስለዚህ ህብረተሰቡን በበዓላት ሰሞን በኃላፊነት መንፈስ የመጠጣትን ኃላፊነት ማስተማር አለብን። ያ የመጀመሪያው እርምጃ ሲሆን፣ ሁለተኛው ደግሞ የአልኮል አምራች ኩባንያዎችን ተጽዕኖ የምንቆጣጠርበትን ዘዴ መቀየስ ነው። የበዓላት ሰሞን እንደሚታወቀው እነዚህ ትላልቅ የቢራ ኩባንያዎች ምርቶቻቸውን የሚያስተዋውቁበት ጊዜ ነው። ስለዚህ ህብረተሰቡም በበዓላት ሰሞን በኃላፊነት የመጠጣትን ልማድ ማስተማር አለብን። ያ የመጀመሪያው እርምጃ ሲሆን፣ ሁለተኛው ደግሞ የአልኮል አምራች ኩባንያዎችን ተጽዕኖ የምንቆጣጠርበትን ዘዴ መቀየስ ነው። የበዓላት ሰሞን እንደሚታወቀው እነኚህ ትላልቅ የቢራ ኩባንያዎች ምርቶቻቸውን የሚያስተዋውቁበት ጊዜ ነው። አንዳንዴም አዳዲስ የአልኮል ምርቶቻቸውን ይዘው ብቅ የሚሉበት አጋጣሚ አለ። በመሆኑም ሰዎች ማስታወቂያዎቹን ተከትለው ከፍተኛ መጠን ያለው አልኮል ወደ መጠጣት እንዳያዘነብሉ የሚያደርጉ መላዎችን መፍጠር ያስፈልጋል።
ባለሙያውን ለምክርና ማብራሪያቸው እናመሰግናለን። አስከትለን የምናጋራችሁ ደግሞ የዩናይትድ ስቴትስ የብሔራዊ አልኮል አጠቃቀም ተቋም ሰዎች ወደ ስካርና የአልኮል ሱስ እንዳይሻገሩ ማድረግ አለባቸው ብሎ ያስቀመጠውን ጠቃሚ የጤና ምክር ነው። የአልኮል መጠጦችን መጠጣት ከመጀመሩ በፊት በቂ ምግብ መመገቡን ያረጋግጡ። የሚጠጧቸውን መጠጥ አይነቶችና እንዲሁም መጠኑን መቆጣጠር አይዘንጉ። መጠጣት ካልፈለጉ ወይም ደግሞ ከልኮ እንዲያልፉ የሚጠየቁ ከሆነ ከአክብሮት ጋር በአቋሙ ይጽኑ። የሚጠጡበት ዓላማ ምን እንደሆነ ልብ ይበሉ። በዓላትን ለመሳተፍ፣ ለመዝናናት ወይስ ንዴትና ድብርትን ለማባረር? ስሜታዊ በሆኑበት ወቅት ከመጠጥ ይራቁ። እርስዎ ደጋሽ አሊያም ጋባዥ ከሆኑ ለማይጠጡ ሰዎች የሚሆኑ የመጠጥ አማራጮችን ያዘጋጁ። አልኮል የሚጠጡ ከሆነ ውሃ መጠጣቱን አይዘንጉ። ዝግጅታችንን እያገባደድን ነው። በዛሬ የጤና ግኝት ዘገባችን ወደ ፈረንሳይ ነው የምናቀነው። በዛ ያሉ ሳይንቲስቶች ድንገተኛ የደም ስርጭት መታጎል ወይም ደግሞ ስትሮክ ምክንያት የሚከሰት ራስን መሳትና ጉዳትን ለማከም ዘመናዊ የሆነ ብልሃት አግኝተናል ብለዋል። ወደዛው እናልፋለን። የፈረንሳይ ተመራማሪዎች ሰው ሰራሽ የሆኑ ቅንብሮች ያሉት physiognomic የተሰኘ በሰውነት ውስጥ የሚከሰቱ ጥቃቅን የደም መርጋቶችን በመመከት ሰዎችን ከድንገተኛ ጉዳት የሚከላከል ጤናማ ቅመም መስራታቸውን አብስረዋል። ኦድሪ ፒኮ በቢአትሲ ቤተ ሙከራ ተመራማሪና የኬን ዩኒቨርሲቲ ተማሪ ናት።
Donc grâce à l'agent de contraste,
So, thanks to the contrast agent, we were able to set up a collaboration with
ስለዚህ ለቤተ ሙከራ ማነጻጸሪያ ግብአት ምስጋና ይግባውና ሲኤስኤል ቢሪንግ ከተሰኘው መድኃኒት አምራች ኩባንያ ጋር ትብብር መፍጠር ችለናል። በዚህ የተነሳ ጥቃቅንና በአይን የማይታዩ የደም መርጋቶችን ይመረምራል፣ እንዲታዩም ያደርጋል። በተመሳሳይ በበሽተኞች ላይ ቀላል የደም ዝውውር እንዲኖርና ወደ ነበረበት ለመመለስ ያስችላል።
ቶማስ ቦናርድም የሚሉት አላቸው።
Pour ça, on a fait un agent de contraste magnétique.
መግነጢሳዊ ኃይልን የሚጠቀምና biodegradable ወይም መበስበስ የሚችል ነገር የሚያሳውቅ የንጽጽር ግብዓት ሰራን። አሁን ላይ ባለው ቴክኖሎጂ MRI በሚሰኘው መሳሪያ ትላልቅ የደም መርጋቶችን ማየት የሚቻል ሲሆን ጥቃቅን መርጋቶችን ግን ማየት አይቻልም። እኛ ግን ጥቃቅኖቹን መለየት ችለናል። ይሄ ግብዓት ምንም አይነት መርዛማነት የሌለው ሲሆን ነገር ግን በሰውነት ውስጥ የሚገኙ ቅመሞችን ይጠቀማል።
ዴኒስ ቪቪያን የቤተ ሙከራው ዳይሬክተር ሲሆኑ ቤተ ሙከራው ምርምሩን ከሌሎች የግል ድርጅቶች ጋር በመተባበር ጭምር እንደሚያደርግ ጠቁመዋል።
Donc c'est actuellement un peu plus de 160, 170 personnes.
So there are currently just over 160 to 100.
በአሁኑ ሰዓት 160 እና 170 የሚሆኑ ሰዎች በአንድነት በደም ዝውውርና የነርቭ ስርዓት ላይ ጉዳት የሚያደርሱ በሽታዎችን ለማከም የሚረዳ አዲስ የምርምርና የሕክምና ዘዴን እያጠኑ ይገኛሉ። ስለዚህ ይሄ የትምህርትና የምርምር ስፍራ ነው። ነገር ግን ከግል ተቋማት ጋርም ይሰራል። አሁን ላይ አራት የሚሆኑ ስራ ፈጣሪ ተቋማት ከቤተ ሙከራው ጋር አብረው እየሰሩ ነው።
የተከበራችሁ ተመልካቾቻችን፣ የኑሮ በጤንነት መሰናዶ ተፈጸመ። ኤደን ገረመው መሰናዶውን በመምራት፣ ኤልያስ አስማራ ደግሞ በቀረጻና editing ኡ አብረናችሁ ነበርን። ሳትከታተሉ ያመለጧችሁ የኑሮ በጤንነት መሰናዶዎች ካሉ ወይም ርዕሰ ጉዳዮች ካሉ በ VOA Amharic ድረገጽ ላይ በመግባት ኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኛችኋላችሁ። አስተያየት ወይም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ በመግባት ለኑሮ በጤንነት በማለት አድርሱን። በቀጣይ ሳምንት በሌላ የጤና ርዕስ እንጠብቃችኋለን። ሰላም ሁኑ።